ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን ጀምሮ ወደ አማራ ክልል አዲስ ጥቃት መክፈቱ ይታወሳል። በዚህም መሰረት ህወሓት ከ24 ቀናት በፊት የጀመረው ጦርነት እንደቀጠለ ሲሆን ራያ፣ ሰቆጣ፣ ወልቃይትና መተማ ግንባሮች ደግሞ ዋናው ጦርነት እየተካሄዱ ያለባቸው የጦር ግንባሮች ናቸው። በወልቃይት ግንባር የህወሓት ታጣቂዎች በተደጋጋሚ ከሱዳን ጋር ለመጎራበትና በዛ በኩል የፈለጉትን ለማስወጣትና ለማስገባት ሁመራና አካባቢውን ለመያዝ የቻሉትን ቢሞክሩም አልቻሉም። የአካባቢው ማህበረሰብ ከመከላከያ፣ የአማራ ልዩ ኃይልና ፋኖ ጋር አብሮ ህወሓትን እያጠቃ ይገኛል። እስከ ዛሬ ድረስም ህወሓት በዚህ ግንባር ያለውን ከማጣት ውጪ ያተረፈው አንዳች ነገር እንደሌለው ሰምተናል። በተለይም በሱዳንና ደቡብ ሱዳን ድንበር ልዩ ቦታው አብዬ ተብሎ በሚጠራው አካባቢ ሰፍሮ ከነበረው የኢትዮጵያ ጦር የከዱ የህወሓት ደጋፊ የሆኑ ወታደሮችና በማይካድራ ወንጀል ሰርተው ወደ ሱዳን የተሰደዱ የሳምሪ ገዳይ ቡድን ጋር በመሆን በሁመራና መተማ በኩል የጀመሩት ውጊያ አሁንም እንደቀጠለ ይገኛል። እነዚህ ተዋጊዎች በአካባቢው ነዋሪና በመከላከያ ሰራዊት ተደጋጋሚ ምት ደርሶባቸው መዳከማቸውንም ሰምተናል። በሰቆጣ ግንባር ደግሞ ውጊያው ቀጥሎ ለረጅም ጊዜ በህወሓት ቁጥጥር ስር የነበሩ ቦታዎች ማስለቀቅ የተቻለ ሲሆን ህወሓት የሰራው ግፍ እየወጣ ነዋሪውም እልልታውን እያሰማ ይገኛል። የሰቆጣ ወረዳ ቀበሌዎች ለአብነት ወለህ፣ ትያ፣ ሐሙሲት፣ ብርብር፣ ዋል፣ ዳብል፣ አክመጽርዋ የሚባሉ ቀበሌዎች በጥምር ጦሩ ነፃ ሆነዋል ተብሏል። በዋግምራ ስር ባለችው ሐሙሲት በርካታ የህወሓት ታጣቂዎች ወደ ትግራይ ክልል የሸሹ ሲሆን የሀገር መከላከያ ሰራዊት በትግራይ ክልል አካባቢዎች ገብቶ በርካታ አካባቢዎችን ተቆጣጥሯል ተብሏል። የህወሓት ታጣቂዎች በሚሸሹባቸው አካባቢዎች አርሶ አደሮችን ገድለዋል የተባለ ሲሆን የቁም እንስሳትን ጨምሮ የህዝብ መገልገያ መሰረተ ልማቶችንም አውድመዋል ተብሏል። ከራያ ግንባር ውጭ ባሉ የጦርነት ግንባሮች ሽንፈትን ያስተናገደው ህወሓት ከዚህ በፊት ከያዛቸው አካባቢዎች ተገዶ እንዲለቅ ከመደረጉ ባለፈ በርካታ የትግራይ ክልል አካባቢዎችን ለጥምር ጦሩ አስረክቧል ተብሏል። ሌላኛው የውጊያ ግንባር የራያ ቆቦ መስመር ሲሆን በሌሎች የውጊያ ግንባሮች የደረሰበትን ሽንፈት ለማካካስ በርካታ ኃይል ወደ አካባቢው በማስገባት ወልዲያን ለመቆጣጠር የሞት ሽረት ውጊያ እያካሄደ እንደሆነም ሰምተናል። የህወሓት ታጣቂዎች በተለይም በቆቦና በዙሪያው ወረዳው ስር ያሉ ቀበሌዎች አርሶ አደሮችን መሳሪያ አምጡ፣ የብልጽግና ደጋፊዎች ናችሁና ሌሎች ምክንያቶችን በመፈለግ እየገደሉና እያንገላቱ እንደሆነ ወደ ወልዲያ ሸሽተው የመጡ ነዋሪዎችም ነግረውናል። ህወሓት ያሰለፋቸው ታጣቂዎች ብዙዎቹ ቅጣት በመፍራት የተሰለፉ በመሆኑ ለመከላከያ ሰራዊት እጅ የሚሰጡ ታጣቂዎች ቁጥራቸው ከፍተኛ መሆኑን ነዋሪዎች ተናግረዋል። ይህ በዚህ እንዳለ የኢትዮጵያ አየር ኃይል በመቀሌ፣ ተንቤንና ሽሬ አካባቢ ባሉ የህወሓት ወታደራዊና የፕሮፓጋንዳ ማዘዣዎችን ደብድቧል። ከዚህ በፊት የሀገር መከላከያ መቀሌን ሲቆጣጠር መደበቂያው የነበረው የተንቤን ዋሻዎች አሁን ላይ በመከላከያ መያዛቸውን ተከትሎ መደበቂያውን ለማስለቀቅ የሰው ማዕበል ቢያሰልፍም በድሮንና በከባድ መሳሪያ ተመቶ መመለሱ ተገልጿል። የቢጫ ወባ ክትባት የምስክር ወረቀት በጥቁር ገበያ እየተሸጠ ነው ተባለ። በጥቁር አንበሳ ሆስፒታል ግቢ ውስጥ የሚሰጠው የቢጫ ወባ ክትባት ከሆስፒታሉ ውጭ በህገወጥ መንገድ በጥቁር ገበያ እየተሸጠ መሆኑን ተገልጋዮች ተናገሩ። የማህበረሰብ ጤና ኢንስቲትዩት በበኩሉ ችግሩን መኖሩን አምኖ ለመከላከል ፖሊስ፣ ደህንነትና ሆስፒታሉ ጋር በቅንጅት እየተሰራ ነው ብለዋል። የኢትዮጵያ ፕሬስ ድርጅት እንደዘገበውና ተገልጋዮች እንደተናገሩት በሆስፒታሉ እንደ ልብ የማይገኘውና አቀፍ ተጓዦች የሚሰጠው የቢጫ ወባ ክትባት የምስክር ወረቀት በህገወጥ መንገድ እየታተመ በሆስፒታሉ ዙሪያ በጥቁር ገበያ እየተሸጠ ነው ተብሏል። ክትባት ለመውሰድ ወደ ሆስፒታሉ ስንሄድ ገና ከማዕከሉ በር በዕድሜ ከ60 ዓመት በላይ ለሆኑ ነው የምንሰጠው ይባላል። ከዚህ በታች ለሆነና አንገብጋቢ ሆኖ ስንጠይቅ የአቅርቦት እጥረት ስላለብን አይሰጥም ይሉናል። እጥረቱ በሆስፒታሉ በተደጋጋሚ ይከሰታል ብለው ከዚያ በተጨማሪ ለሕክምና ወደ ውጭ ልትወጡ ካልሆነ በስተቀር ማግኘት አትችሉም ብለው ይመልሱልናል ብለዋል። ከተቋሙ አገልግሎቱን አጥተን ከግቢው ሳንወጣ ዞረው ከበር በተቀመጡት ደላሎች በኩል ሰርተፍኬቱን በህገወጥ እንድንገዛ እንጠየቃለን። ከጉዳያችን ላለመስተጓጎልም በዙሪያው ካሉት ደላሎች በዋጋ ተደራድረን በራሳችንና በሀገር ላይ ያለውን ችግር እያወቅንም ቢሆን እንድንገዛ እንገደዳለንም ብለዋል። የክትባት አገልግሎት በኢትዮጵያ ውስጥ ካሉት በቁጥር የበዙ ሆስፒታሎች ተመርጦ በጥቁር አንበሳ የሚሰጥ መሆኑን ነው ተገልጋዮች የገለጹት። ክትባቱን ለሕዝብ ሳይሆን ለህገወጥ ሰዎች የገንዘብ ፍላጎት መሙያ ያደረገውም ይህ ነው ሲሉ ተናግረዋል። በህዝብ ስም የተከፈቱትን ክትባት ማዕከሎችንም ክትባቱን ፈልገው የሚመጡትን ዜጎች እያገኙ አይደለም፣ የጉዞ ዓላማቸው እንዳይሰናከል በማሰብ ብቻ በኪስ ገንዘባቸው በሆስፒታሉ ዙሪያ ከተቀመጡት ደላሎችና ሱቆች በማቅናት በመደራደር ገዝተው ይሄዳሉ ብለዋል። ይህ ለዜጎች የተከፈተውን አገልግሎት የማግኘት መብትን ይገድባል። በውጭ ከተቀመጡት ደላሎችም ጋር ትስስር ያለው አካሄድ መሆኑን ይጠቁማል። የመንግስትን የተለየ ክትትል ይሻል ሲሉም ተናግረዋል። ለትምህርትና የተለያዩ ጉዳዮች ከሀገር የሚወጡና ክትባቱን የሚፈልጉ በህገወጥ መንገድ ከሆስፒታሉ አካባቢ ካሉት ደላሎችና ሱቆች እንዲገዙ ይገደዳሉም ተብሏል። በማህበረሰብ ጤና ኢንስቲትዩት የዓለም አቀፍ ተጓዦች ማዕከል ዳይሬክተር አቶ ዮሐንስ ዱጋሳ እንደተናገሩት ክትባቱ በጥቁር አንበሳ ብቻ ሳይሆን ቅዱስ ጳውሎስንም ጨምሮ በተለያዩ የሀገሪቱ አካባቢዎች በሚገኙ ሆስፒታሎች ይሰጣል። የሚሰጠውም የዓለም የጤና ድርጅት ያስቀመጣቸውን መስፈርቶች ላሟሉ ነው ብለዋል። የኢትዮጵያ አየር መንገድ በናይጄሪያ አዲስ ብሔራዊ አየር መንገድ ለማቋቋም በአጋርነት ተመረጠ። የናይጄሪያ መንግስት አዲስ ብሔራዊ አየር መንገድ ለማቋቋም የኢትዮጵያ አየር መንገድን በአጋርነት መርጦታል። በዚህም የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደተናገሩት የናይጄሪያ መንግስት ባወጣው ጨረታ የኢትዮጵያ አየር መንገድ የተሳተፈ ሲሆን በአጋርነት መመረጡን የሚገልጽ ደብዳቤም ተልኳል። ናይጄሪያ ኤር ተብሎ አዲስ የሚቋቋመው የናይጄሪያ ብሔራዊ አየር መንገድ የናይጄሪያ መንግስት ከ5% የማይበልጥ ድርሻ እንደሚኖረው፣ የኢትዮጵያ አየር መንገድ 49%፣ የተቀረው 46% ለናይጄሪያን ባለሀብቶች የሚያዝ እንደሆነም ታውቋል። በናይጄሪያ ሲቪል አቪዬሽን ሚኒስቴር የሚመራ ልዑክ ወደ አዲስ አበባ በመምጣት ከኢትዮጵያ አየር መንገድ ማኔጅመንት አባላት ጋር በሳምንቱ መጀመሪያ መወያየታቸውን የገለጹት አቶ መስፍን የተወሰነ ድርሻ በባለቤትነት ይዞ በጋራ ለመስራት መታሰቡንና ቀጣይ የሚቀር ድርድር እንዳለ ገልጸዋል። የናይጄሪያ አቪዬሽን ሚኒስቴር በመጪው ሳምንት ውሳኔውን ይፋ ያደርጋል ተብሎም ይጠበቃል። ፕሬዚደንት ሐሰን ሼክ ሞሐመድ ኤርትራ 5000 የሶማሊያ ወታደሮችን ማሰልጠን ብቻ ሳይሆን እያስታጠቀችም ነው ብለዋል። የሶማሊያ ፕሬዚደንት ሐሰን ሼክ ሞሐመድ የሶማሊያ ወታደሮች ከኤርትራ ያልተመለሱበት ምክንያት ፕሬዚደንት ኢሳያስ አፈወርቂ በሀገሪቱ ውስጥ ባለው የፖለቲካ ልዩነት ምክንያት ሊመልሷቸው ፈቃደኛ ባለመሆናቸው መሆኑን ገልጸዋል። ኤርትራ የሶማሊያን ኃይል በማሰልጠን ረገድ ጥሩ ሀሳብ እንዳላት ፕሬዚዳንቱ ተናግረው የሶማሊያ መንግስት በኤርትራ የሰለጠኑ ወታደሮችን ወደ ሀገር ቤት ለመመለስ በሚቻልባቸው መንገዶች ላይ እየሰራ መሆኑን ገልጸዋል። በዚህም ፕሬዚዳንቱ ወታደሮችን ለመመለስ የአሜሪካን ድጋፍ መጠየቁን አሳውቀዋል። ፕሬዚዳንት ሐሰን ሼክ መሐመድ በቅርቡ ወታደሮቹ እንደሚመልሱና ከአልሸባብ ጋር በሚደረገው ጦርነት የራሳቸውን አስተዋጽኦ እንደሚያበረክቱም ተናግረዋል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።